ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። በዛሬው የማለዳ ቁርስ ፕሮግራማችን ከማለፋችን በፊት እግዚአብሔር አምላካችንና አባታችን ስለሰጠን ስለዚህ ማለዳ እስቲ እናመሰግነውና ወደ ዛሬው የማለዳ ቁርሳችን እናልፋለን። የዘላለም አምላክ እግዚአብሔር ሆይ፣ ይህንን ማለዳ ስለሰጠን እናመሰግናለን። በጤንነት በሰላም ጠብቀ ደግሞ በዚህች ዕለት ዕድሜ ላይ ዕድሜ ጨምረህልን የተባረከችውን ይችን ቀን አሳልፈ በእጅ ስለሰጠን በኢየሱስ ክርስቶስ ስም እናመሰግናለን። ክብር ምስጋና ለታላቁ ስምህ ይሁን። ይህንን ቃልህን ባርክልን። ሁሉ ለስምህ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በትናንትናው ዕለት ክርስቶስ ተከፈለን የሚለውን ነበር የተመለከትነው። 13፣ 14፣ 15፣ 16ን ተያያዥነት ያላቸው ሀሳብ ስለነበሩ ጳውሎስ ስለእናንተ ተከፍሏልን የሚለውን ሀሳብ ነበር የተመለከትነው። ይህንን ሀሳብ ስንመለከት በቆሮንቶስ ቤተ ክርስቲያን መካከል የነበረውን መከፋፈል ለመፍታት ጳውሎስ ጠንካራ መልእክት ሲያስተላልፍላቸው እንመለከታለን። እንግዲህ ይሄ መልእክት ለዛሬም ቤተ ክርስቲያን በጣም እጅግ አስፈላጊና የሚገባ መልእክት ነው ብዬ አስባለሁ። ምክንያቱም ዛሬም በቤተ ክርስቲያን ውስጥ በጣም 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 ለዓይንም ለጆሮም የሚከብድ ነገሮች የምናይበትና መከፋፈል ብቻ ሳይሆን ከመከፋፈል ያለፈና የዘለሉ ነገሮች የሚታዩበት ስለሆነ ቤተ ክርስቲያን ደግሞ የክርስቶስ እንደሆነች አውቀንና ተረድተን የክርስቶስን ቤተ ክርስቲያን ለባለቤቱ ለክርስቶስ እንዲከብርባት እንዲነግስባት መሆን አለበት ብዬ ስለማምን ነው። እንግዲህ በዛሬው ዕለት ደግሞ የምንመለከተው ቁጥር 17 እና 18 ነው። በብዙ የምናተኩረው ግን 18 ላይ ይሆናል። ቁጥር 17 እንደዚህ ይላል፣ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም እያለ ይናገራል። እንግዲህ በዚህ ስፍራ ላይ ጳውሎስ የሚናገረው ቁጥር 17 ላይ ማጥመቅ አልፈልግም ማለቱ አይደለም፣ ወይም ደግሞ የማጥመቅ ስራ የኔ ነው የኔ አይደለም ለማለት አይደለም። ምክንያቱም ቀደም ሲል ያጠመቃቸው ቤተሰቦች እንዳሉ ተናግሯል። ነገር ግን የአንድ ሐዋርያው ተልእኮ የማጥመቅ ተልእኮ ሳይሆን ቤተ ክርስቲያንን በእግዚአብሔር ቃል ላይ የመትከልና የማነጽ ተልእኮ እንደሆነ ስለሚያውቅ ነው። ምክንያቱም በዚህ ተልእኮ ውስጥ ማጥመቅ ስራ የሚሰሩት እረኞች፣ አስተማሪዎች ናቸው። በእግዚአብሔር ቃል እየተከሉና ደቀ መዝሙር እያደረጉ በጌታ በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቁ በእርግጥ ሐዋርያቶች ይህንን ተልእኮ ቢቀበሉም ይህንን ተልእኮ ከማከፋፈል አንጻር የተናገረው እንደሆነ ሊገባን ያስፈልጋል ብዬ አስባለሁ። ዋናው በቃልና ጥበብ አይደለም ደግሞ የሚለው እንግዲህ የክርስቶስ ወይም ደግሞ የክርስትና እምነትን በለው ወይ ክርስቶስ በዚህ አይደለም የመጣው፣ በትልቅ መስዋዕትነት የመጣ እንደሆነ ለማመልከት ሞክሮ ነው። እንግዲህ ቁጥር 18 ላይ የመስቀሉ ቃል ለሚጠፉ ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። እንግዲህ መስቀል ላይ የዋለው የናዝሬቱ ኢየሱስ ነው። የመስቀሉ ቃል ለምን አለ ስንል ዮሐንስ ይህንን ቃል ይፈታልናል። የዮሐንስ መጽሐፍ ምዕራፍ 1 ቁጥር 1 ላይ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እያለ ይነግረናል። እንግዲህ ይህ ቃል የነበረው በመስቀል ላይ የዋለው ክርስቶስ ኢየሱስ እንደነበረ ነው።
ነገሮች ሁሉ በምድር ላይ የተፈጠሩት በቃል ነው፣ የተሰሩትም በቃል ነው። እሱ ደግሞ ቃል ነበር። እሱ ደግሞ አምላክ ነበር። እሱ ደግሞ አዳኝ ነበር። እንግዲህ መስቀል ላይ ያለው ቃል ለሚጠፉ ሰዎች ሞኝነት ነው። ሰው እንዴት በዛ መንገድ ሊድን ይችላል ብለው ሊያስቡ ይችላሉ። መጽሐፍ ግን አንዱ ስለ ሁሉ ይላል፣ ሞተ ብሎ ይነግረናል። አንዱ የሞተው ስለ ሁሉ ነው። የሁላችንም በደል እግዚአብሔር በእርሱ ላይ በማድረግ በመስቀል ላይ ሰቀለው። የሚያድነን መስቀሉ ሳይሆን መስቀሉ ላይ የተሰቀለው ቃል ነው። መስቀሉ ላይ የተሰቀለው ክርስቶስ ነው። መጽሐፍ ሲናገር በእንጨት ላይ የተሰቀለው ሁሉ የተረገመ ነው ይላል። የተረገሙ ሰዎች በሚሰቀሉበት እንጨት ላይ ክርስቶስ ኢየሱስ የተሰቀለበት ዋና ምክንያት እሱ እርግማን ኖሮበት ወይም ደግሞ የተረገመ ሆኖ ሳይሆን ስለኛ እርግማን ስለሆነ ነው። የእኛን እርግማን እግዚአብሔር በክርስቶስ ላይ ስላደረገው ነው። ምክንያቱም ጲላጦስ እንኳን ይህን ሰው አንድች በደልም አላገኘሁበትም፣ ከዚህ ሰው ደም ንጹሕ ነኝ ብሎ እንደታጠበ እናውቃለን። ምክንያቱም ክርስቶስ ኢየሱስ በበደል የምንቆጥርበት አንዳችን በደል አልነበረም። በምድር ላይ ፍጹም ሰው ፍጹም አምላክ ሆኖ ተመላልሷል። ነገር ግን በእንጨት ላይ በሚውልበት ሰዓት አባቱ ፊቱን አዙሮበታል። ምክንያቱም ያዞረበት ምክንያት የሁላችንም በደልና ኃጢአት በእንጨት ላይ ተሸክሞ ስለነበረ ነው። ለዚህ ነው የመስቀሉ ቃል ለሚጠፉት ሞኝነት ነው ይላል። ምክንያቱም ተረት ስለሚመስላቸው፣ ምክንያቱም በሰው ብልሃት በተበጃጀ ፍልስፍና ስለሚያምኑ፣ ምክንያቱም የዚህ ዓለም ገዢ አእምሯቸውን ስላሳወረው ሊያምኑ አይችሉም። ለእኛ ለምንድን ግን ትልቅ የእግዚአብሔር ኃይል ነው፣ ኃይል ነው፣ ስልጣን ነው። ያ ቃል ስልጣን ነው። ያ ቃል መስቀል ላይ የዋለው ኃይል ነው። የመዳን ኃይል ነው። ከዘላለም ሞት ከዘላለም ጥፋት የመዳን ኃይል ነው። በምድርም ስንኖር የመዳን ኃይላችን ነው። የመዳን ጉልበታችን ነው። ይህንን በደንብ በደንብ ልንረዳ ይገባል ብዬ አምናለሁ። እንግዲህ ለዚህ ነው ሁለተኛ ቆሮንቶስ 4:3 ላይ የእግዚአብሔር ቃል ሲናገር ምን ይላል? ወንጌላችን የተከደነ ቢሆን እንኳን የተከደነው ለሚጠፉ ነው ይላል። ለሚጠፉ ማለት በምድር ተረትና በሰው ብልሃት በተበጃጀ በሰው እጅ በተሰራ በተቀረጹ ምስሎችና ጣዖቶች ለሚያመልኩ ማለቱ ነው። ለነሱ ይሄ ወንጌል የተከደነባቸው ነው። ዓይናቸውን የዚህ ዓለም ገዢ ስላሳወረውና ስላጨለመው ሊያዩትና የመስቀሉን ኃይል ሊረዱት አይችሉም። እኛ ግን ዓይናችን የተከፈተልን ይህ የመስቀል ቃል ኃይላችን ነው። የብርታታችን፣ የመዳናችን፣ የመቆማችን፣ የመነሰነታችን፣ የማሸነፋችን፣ የልጅነታችን፣ የበረከታችን፣ የተስፋችን ተምሳሌት ነው። ኃይል ነው። ይህንን በደንብ እንረዳለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ ማዕዘን ነን ይላል። የሚድኑ አሉ፣ የሚጠፉ አሉ። የሚጠፉ እንዳልኩት እነዚህ ብልጣብልጥ ነን ባዮች ነገሮችን ሁሉ ከምድር ጋር የሰፉ ናቸው። ዛሬም በቤተ ክርስቲያን ሾልኮ ገብቶ ሰዎችን ከዓይናቸውን ከመስቀሉ ቃል ላይ እንዲያነሱ ተደርጎ ምድርን እንዲመለከቱና በምድር ነገሮች ላይ ሁሉ ነገር ያለው እዚህ ነው። አንድ ጊዜ አስታውሳለሁ፣ በአንድ ስብከት ሰምቼ ነበር እና እስከ ዛሬ ይገርመኛል። ያንተ ችግር 96% ምድራዊ ነው ወይም ደግሞ ምድር ላይ ነው የሚልና ስለዚህ ምድሩን ካገኘ ችግሮች ይፈታሉ ይላሉ። የክርስቶስን አስተዋጽኦ 4% የሚያደርግ ትምህርት ነው። ያ ትምህርት አሁንም አንዳንድ ቦታ ያለ ይመስለኛል። ነገር ግን የኢየሱስ ድርሻ በእኛ ላይ 100% ነው። ያለ ኢየሱስ ሕይወትም ማንነትም የለንም።
ይህንን ተረት ተረት ከሆነ አስተምህሮ የምናመልጥበት የምንድንበት የዚህ የመስቀሉ ኃይል ለእኛ ስለተገለጠልን ነው። እንግዲህ ሁለተኛ ተሰሎንቄ 2:9-10 ላይ ምን ይላል? ይድኑ ዘንድ የእውነትንና ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉ በምልክቶች በሐሰተኞች ድንቆችም በአመፃ መታለል ሁሉ እንደ ሰይጣን አሰራር ነው ይላሉ። እንግዲህ ምርጫው በእጃችን ላይ ነው። መስቀሉ ላይ የነበረውን ቃል ማመን ወይም ደግሞ ከመስቀሉ ውጪ ያለውን ነገር መመልከትና ያንን የክርስቶስን ፍቅርና የማዳን ኃይልን ባለመቀበል በምድራዊ ተአምራትና ለመጥፋት በተዘጋጀንበት ምድራዊ ነገሮች ላይ ተቀብረንና ታስረን መጥፋት ምርጫችን ልናደርገው እንችላለን። የኔ ምርጫ ግን በመስቀሉ ላይ ባለው በተሰቀለው ሞቶ በተነሳው ተመልሶ ሊመጣ በተዘጋጀው በደጅ ባለው በክርስቶስ ላይ ነው ብዬ አምናለሁ። እናንተም እንደዚሁ ናችሁ ብዬ አስባለሁ፣ አምናለሁ። ደግሞ መሆን አለበት። በሚያልፍና ጊዜያዊ ነገር ተታለን ሕይወታችንን ለማይረባና ከንቱ ለሆነው ነገር አሳልፈን ሰጥተን ከመስቀሉ ፍቅር ከዛ ከመንግስቱ ህብረት ከመንግስቱ ፍቅር እንዳንጎል አደራ ማለት እፈልጋለሁ። እንግዲህ ለዛሬ ያለኝን የማለዳ ቁርስ በዚህ ላይ ልግታና በነገው ዕለት በቀጣዩ ክፍል እንገናኛለን። ለዛሬው ግን አጭር ጸሎት አድርገን የዛሬው መልእክታችንን እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ ስለረዳህን፣ ስለደገፍከን፣ ስላገዝከን፣ አቅም፣ ጉልበት፣ ብርታት፣ ጥበብ፣ ዕውቀት ስለሆንከን እናመሰግንሃለን። አሁንም ደግሞ በዚህ በዓለም መጨረሻና እግዚአብሔር የዘላለም አምላክ ሰው ሁሉ ግራ በተጋባባት ዓለም ያንተ ጸጋ እንዲያግዘን፣ እንዲደግፈን፣ አቅም እንዲሆነን፣ ጉልበት እንዲሆነን እጠይቅሃለሁ። እኔና ወገኖቼን ሁሉ ባንተ ጸጋ እንድትረዳን ብርታትን እንድትሰጠን በኢየሱስ ስም እጠይቅሃለሁ። እግዚአብሔር ሆይ በነገር ሁሉ ስለምትረዳን ስለምትደግፈንም ደግሞ አመሰግንሃለሁ። ከክፉ ሁሉ ስለምትጠብቀን በደምህም ስለምትሸፍነን በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለ ሁሉ ነገር ተመስገን፣ በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም። እንግዲህ like፣ share፣ subscribe በማድረግ አገልግሎታችንን መደገፋችሁን አትዘንጉ እላለሁ። Please ባካችሁ አንድ ሰው ለ10 ሰው እያንዳንዳችሁ ብታደርጉ ብዙ ሰዎች እዚህ አገልግሎት ይጠቀማሉ ብዬ አምናለሁ። ብዙ ሰዎች ደግሞ ወደ ክርስቶስ ኢየሱስ መንግስት የሚመጡበት ምክንያት ይሆናል ብዬ አምናለሁና ይህንን በማድረግ አብረን እናገልግል በማለት በፍቅር እጠይቃለሁ። ተባረኩልን። ስለነበረን ጊዜ ሁሉ ክብር ምስጋና ለጌታ ይሁን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።